ቦታ ሄደው ራሳቸው የሚደብቁ ሰዎች አሉ። በዝሙት ከማይፈልጋት ሴት ጋር ባልጋ እየወደቀ ራሱን ሊደብቅ የሚፈልግ ሰው አለ። ከማትፈልገው ሰው ጋር ባልጋ እየወደቀች በፍትወት በዝሙት ያጣችውን ሰላም የምታገኝ የሚመስላት ብዙ እህቶች አሉ። Anyways፣ ራሳችሁን በደዚህ መንገድ አትደብቁ። ከክርስቶስ ጋር ስንጋጭ ያራቀን ኃጢአታችን አይደለ? እናም ከዚህ ኃጢአታችን ደግሞ አጥቦ ሊያነጻን የሚችለው ጌታ ኢየሱስ ክርስቶስ ብቻ ስለሆነ ወደ እርሱ ቅረቡ የሚል ሀሳብን ለማስተላለፍ ፈልጌ ነው። ሌላው ዙሪያችን ካሉ ሰዎች ጋር ስንጋጭ፣ ለምሳሌ ቤታዬ ከሆኑ ሰዎች ጋር ብትጋጭ እውነት መንፈሳዊ ሕይወትን በሚገባ መኖር ይቻላል ወይ አይቻልም? እዚህ ውስጥ ያላችሁ እህቶች ወንድሞች፣ ብዙ ጊዜ እንደው እኔ ይገርመኛል። አንዳንድ ጊዜ ልክ ገዳም ሲካሄድ ምናምን ብቻ ነው ሰው ይቅር የሚባባለው። ነገር ግን እለት እለት የምንኖርባት እድሜ ላይ በአጠቃላይ ሁላችንም እርስ በእርሳችን ይቅር እንባባል ዘንድ ክርስቶስ ኢየሱስ አዞናል። እኛ ከክርስቶስ ምሕረትን የምንሻውን ያክል በተመሳሳይ ሰዎችን የዛን ያክል ይቅር ባዮች እንድንሆን ክርስቶስ አዞናል። ይሄ የየትኛውም ክርስቲያን ግዴታ ነው። የየትኛውም ክርስቲያን፣ እኛ በጣም የሚለይ ስርዓት ነው ያለን። ጌታ ኢየሱስ ክርስቶስ ጠላታችሁን ስንኳ፣ ምናችሁን? ጠላታችሁን፣ ያክስታችሁን ልጅ፣ ያጎታችሁን፣ ወንድማችሁን፣ እናታችሁን፣ አባታችሁን አይደለም ያለው። ጠላታችሁን እንኳን እንደ ራሳችሁ ውደዱ ነው ያለው። እንደ ራሳችሁ። እና ጠላቱን እንደ ራሱ የማይወድ ክርስቲያን ክርስቲያን ሊሆን አይችልም ነው ባጭሩ። እና በተለያዩ ጉዳዮች ላይ በተለይ በተለይ ጓደኛሞች ሆናችሁ በትዳር ሕይወት ውስጥ የኖራችሁ፣ ልጆች አፍርታችሁ የተጋጫችሁ፣ በዚህ አጋጣሚ ስለ እውነት ነው የምላችሁ፣ ይቅር መባባል ከቻላችሁ please እባካችሁ ይቅር ተባባሉ። በዘመናችን አስታራቂ ጠፍቶ ነው እንጂ ይሄ ሁሉ ሰው፣ ምድራችን ላይ ያለው ይሄ ሁሉ ሰው ተጣልቶ የሚቀር ሰው አይሆንም ነበረ። ነገር ግን በዘመናችን አስታራቂ ሽማግሌ ጠፋ። ድሮ በእናት በአባቶቻችን እድሜ አስታራቂ ሽማግሌ የሚባሉ ነበሩ። በሰው ዘንድ የሚከበሩ፣ በሰው ዘንድ የሚፈሩ፣ ጣልቃ ገብተው ቆመው የሰው እግር ስር ወድቀው ሰው ከሰው የሚያስታርቁ ብዙ ሰዎች ነበሩ። እና አሁን ግን ሰው ሰውን ይጠብቃል መሰል በጣም ብዙ ችግሮች እየተፈጠሩ ነው። ከተለያየ angle የተወሰኑ ነገሮችን ልናገር። በትዳር ሕይወት ላይ ያላችሁ እህቶች፣ ወንድሞች፣ ምናልባት ግጭት በመካከላችሁ ተፈጥሮ ያላችሁ፣ አሁን ይህን live stream አሁን እኔና ቤታ ስናወራ እየሰማችሁ ያላችሁ ካላችሁ፣ የትዳር ራስ በነገራችን ላይ ክርስቶስ ነው። ትዳርን ራሱ የመሰረተው ጌታችን ኢየሱስ ክርስቶስ ነው። በቤተ ክርስቲያናችን ሁልጊዜ ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል አለ። ያ ክፍል ደግሞ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ነው። ምን እንደሚል please ላንብብላችሁ። እንደው ስናገር እኔ ከልቤ አፍልቄ እየተናገርኩ እንዳይመስል የመጽሐፍ ቅዱሱ ክፍል ምን እንደሚል ላንብብላችሁ። ሁልጊዜ በቤተክርስቲያናችን በስርዓተ ተክሊልና በስርዓተ ቁርባን ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል ነው እና በጣም ተራ በሆኑ ጉዳዮች ትዳራችሁን እያጣችሁ ትዳራችሁን እያፈረሳችሁ ያላችሁ እህቶች፣ ወንድሞች፣ please ይሄን የመጽሐፍ ቅዱስ ክፍል አንብቡት። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እንደዚህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ካለ በኋላ ጌታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቁት። ተወዳጆች please ይህን በደንብ አዳምጡ። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም አለ። ከዛ please ይህን part በደንብ አዳምጡ። እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት? ያለ ዝሙት ምክንያት ሚስቱን ፈቶ ሌሊቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አላቸው ይላል። ክርስቲያኖች፣ በትዳር ሕይወት እየኖራችሁ ያላችሁ እህቶች፣ ወንድሞች፣ በጣም ተጨቃጨቀችኝ፣ ምንም እያከበረኝ አይደለም፣ እንደው ስወጣ ስገባ የተስማማን አይደለም ምናምን ብላችሁ ትዳር ያፈረሳችሁ ሰዎች please እባካችሁን ትዳራችሁን ራሳችሁ አድኑ። ትዳራችሁን ራሳችሁ አድኑ። በመጋጨታችሁ በመጠላታችሁ የሚደሰተው ሰይጣንና ጠላታችሁ ብቻ እንጂ ሌላ ማንም አይደለም። እና ትዳራችሁን አድኑ። ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። በእኛ ቤተክርስቲያን ያለ ዝሙት ምክንያት ሌላ ችግር ሊኖር ይችላል በትዳር ውስጥ፣ አዎ ሊኖር ይችላል። ትዳር አልጋ ባልጋ አይሆንም።
በትዳር ሕይወት ውስጥ ባል ትንሽ ጠንከር ያለ ችግር ሊኖርበት ይችላል። በተመሳሳይ ሚስትም ትንሽ ጠንከር ያለ ችግር ሊኖርባት ይችላል። ስለዚህ ባል የሚስትን ገመና ሸፋኝ፣ ሚስትም የባሏን ገመና ሸፋኝ ሆኖ ነው መኖር ያለባቸው። ምክንያቱም ሁለቱ ምንድን ናቸው? ከዛ በኋላ ተብሎ አንድ አካል ናቸው እና አንድ አካል የሆኑት እነዚህ ባልና ሚስቶች ያለ ዝሙት ምክንያት ትዳራቸውን በፍጹም ማፍረስ አይችሉም። ይሄ የቤተክርስቲያናችን ስርዓት ነው እና ምናልባት በዚህ መሀል ልጆችም ጭምር አፍርታችሁ፣ ተኮራርፋችሁ፣ ተጣልታችሁ፣ በጣም ብዙ ነገር ተነጋግራችሁ ይቅር ማትባባሉበት አይነት word ኦችን ተነጋግራችሁ የተጣላችሁ ባልና ሚስቶች ግድ የላችሁም፣ ይቅር ተባባሉ። ያለ ዝሙት ምክንያት ትዳር ማፍረስ ስለማይቻል ማለት ነው። ይቅርታ ማለት ደግሞ የ word ኡን ይቅርታ ሳይሆን በቃ ይቅር ማለት ይቅር ማለት ሁሉ ነገር ይቅር ብሎ ማለፍ ነው። ከአንጀት ይቅር መባባል እርሱን እንዳርሰውት። ሌላው ቢታዬ በጓደኝነት ህይወት ላይ ብዙ ጊዜ መቼም ያው በወንድ ከወንድ፣ ሴት ከሴት ብዙ ጊዜ ብዙ ሰዎች ወዳጆች ይኖሯቸዋል እና ጓደኛ የሚለው ቃል ብዙ ሰዎች አይረዱትም። ጓደኛ ማለት ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ ማለት ነው። አሁን እኔ አንድ በጣም መንፈስ ቅዱስ የራቀው ጓደኛ አለኝ፣ ልደተ ቃል የሚባል ቤታይ፣ በጣም መንፈስ ቅዱስ የራቀ። እኔ አሁን የእሱን ጉድለት ነው ሁሉ ጊዜ የምሞላለት። መንፈሳዊ ሕይወት የለውም። በዞረበት እኔን እንዳማ ነው። እኔ የባለፈውን ታህሳስ 19 ቁልቢ ገብርኤል ልሳለም ሲሄድ እሱ ቁጭ ብሎ እኔን 4 ቀን እያማኝ ነበረ እዚህ live stream ላይ ማለት ነው። ጊዜ ሊያሳይሽ መቼም በቃ የሽ ጓደኛዬ ስለሆነ የእሱን ጉድለት እኔ ልሞላለት ጸሎት ላደርግለት ነበረ። ቀሉ ልተውና ወደ ቁም ነገሩ ልመለስሽ እና ምን አለ መሰላችሁ ተወዳጆች፣ ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ፣ የጓዳን የሚሸፈን ማለት ነው። እና በጓደኝነት ህይወት ውስጥ በነገራችን ላይ ጌታ በሚያውቀው በዚህ ሰዓት ከጓደኞቻችሁ ጋር የተቀያየማችሁ ሰዎች ጌታ በሚያውቀው ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እኔ እርግጠኛ ሆኜ ነው የምናገረው። ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። አብራችሁ በክፉም በደጉም አብራችሁ ያሳለፋችሁት ነገር ይበልጣል እና በመሀል ልክ ችግሮች ሲፈጠሩ ተኮራርፋችሁ የምትቀሩ ሰዎች ደህና ናችሁ ወይ? እኔ ማለት የምፈልገው እሱ ብቻ ነው። ደህና ናችሁ ወይ ማለት የክርስትና ሕይወት እኮ በእኛ ሲንጸባረቅ መታየት አለበት። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል ሰዎችን ይቅር ማለት አለባችሁ። ለምሳሌ ቤታዬ፣ እስኪ አንቺ ልጠይቅሽ፣ ንስሐ ገብተሽ ታውቂያለሽ? ቤታዬ ንስሐ ገብተሽ ታውቂያለሽ?
ይሰማል ድምፄ? ንስሐ እንዴት like በንስሐ አባት ምናምን ነው። እንደዛ አገር ቤት እያለሁ ባለፈው ነገር ነበር። እንደዛ ገብቼ አላውቅም። ግን ባለፈው ከነገርከኝ ወዲህ ንስሐ በየቀኑ የሰው ልጅ መግባት አለበት፣ ግዴታ የንስሐ አባት ብቻ ስላሉ አይደለም ካልከኝ ወዲህ አስቤ ምናልባት መሞቻዬን ቀን አላውቅም ብዬ ዛሬ እንኳን ንስሐ ሳልገባ በዚሁ በተኛውበትስ ብሄድ ብዬ ንስሐ ገብቻለሁ።
መልካም። ከዛ ሀገር ቤትም እያለሽ ንስሐ ገብተሻል?
አይ፣ አንድ አምኖ አንድ አባት የአያቴ ንስሐ አባት ነበሩ። እኛ ጋር ሁላችን እናውቃቸዋለን። እዛ እነሱ ጋር እዚህ አሜሪካን ከመጣቴ በፊት አሁን ነግሬ ነበር እኮ ባለፈው ረስተውን አንድ ጊዜ። ከዛ ወዲህ ግን ንስሐ አባት የለኝም። እንዳውም ንስሐ አባት የሆነ ጓደኛዬ ንስሐ አባት እንፈልግ ሲል እንዴ እንዴት ለሁለት አንድ ንስሐ አባት ይሆናል? ሚስጥሬን ትሰማብኛለህ ለእነሱ ስናገር ብዬ ተውኩት።
Okay፣ አይ ችግር የለውም። እሱም ሄዶ ንስሐ ይገባል፣ አንቺም ሄደሽ ንስሐ ትገቢያለሽ እንጂ እንደዛ እንኳን የለም።
አይሰማም። አንድ ንስሐ አባት ስትይዝ አይሰማም አይሰማም።
አይ በብዙ አንቺ ለብቻሽ ነው ንስሐ የምትገቢው። በቃ እኔ እንደውም የአንቺ ንስሐ አባት እኔ ነኝ የምሆነው ትያለሽ።
ደስ ይለኛል።
ስቀልድ ነው። እሺ፣ ላነሳ የፈለጉት ሀሳብ ምንድን ነበረ መሰለሽ ቤታዬ? ለምሳሌ እዚህ ሀገር ቤት ያሉ እህቶች ወንድሞቻችን ንስሐ ይገባሉ እና ንስሐ ሲገቡ የሚገርምሽ ነገር ሁልጊዜ ተመሳሳይ ንስሐ ነው የሚገቡት። ማለት ሁልጊዜ በቃ በባለፈውም በአሁኑም ተመሳሳይ ኃጢአት ሊሆን ይችላል። ጌታ ሆይ ይቅር በለን እያሉ የሚጠይቁት። እና በዚህ መሀል ቤታዬ ምንድን ነው ሰዎች እንዲረዱ የፈለግኩት ነገር ክርስቶስ ሁልጊዜ ተመሳሳይ ኃጢአት እየሰራን ልባችን እስከተጸጸተ ድረስ በቃ እንደ አዲስ ነው ከእንደገና ይቅር የሚለን።
ጌታ ኢየሱስ እንደ ሰው አይደለም፣ እንደ ምድራዊ ሰው ስላልሆነ፣ ይቅር ባይ ስለሆነ ኃጢአታችን ሁሉ በምሕረቱ ሸፍኖ ይቅር ይለናል። ሰዎች ሁልጊዜ ተመሳሳይ ኃጢአትን እየሰሩ ነው ጌታ ኢየሱስ ክርስቶስ ይቅር በለን የሚሉት እና ምሕረትን የሚያገኙት። በተመሳሳይ በጓደኝነት ውስጥ ያለን እህቶች፣ ወንድሞች በመሀል ችግር ሊፈጠር ይችላል። Please ግድ የላችሁም፣ በቃ ይቅር ተባባሉ። ቅድም እንዳልኩት ከተጣላችሁበት ጉዳይ ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል፣ በክፉም በደጉ። እውነት ለመናገር ሲጀመር አንዳንድ ጊዜ በጣም እልህኛ ሰዎች ከመሆናችን የተነሳ ማለት ነው እነዛን ሰዎች በሆኑ word ኦች ሁሉ ጭምር ልንናገር እንሞክራለን፣ እንበሳጫለን። ከዛ በኋላ ግን እውነታው ምን እንደሆነ ታውቃላችሁ guys? ከሆነ አደባባይ ቦታ ላይ ምናምን ሰወር ብለን ቤታችን ስንቀመጥ የነዛ ሰዎች ጉድለት ቤታችን አጉድሎ እንመለከተዋለን። በቁም ነገር ምላችሁ ብዙ ነገርን አጉድሎብን እንመለከተዋለን። እና ይቅር መባባልን የመሰለ ነገር የለም። ሰዎች በቀደመው ጊዜ እኛ ልጆች እያለን እኔም የማስታውሰው ምንድን ነው፣ especially በክፍለ ሀገር ሰው የሰውን ነፍስ ሁሉ አጥፍቶ ተጸጽቶ ይቅር በሉኝ ካለ የሟች ቤተሰቦችም ከልባቸው ያንን ሰው አቅፈው ይቅርታ ያደርጉለታል። Even ወደ ፍርድ ቤትና ፖሊስ ጣቢያ ሁሉ ሳይሄዱ ማለት ነው። ሰው ሰውን ደም አፍሶ ሁሉ ይቅር ይባባላል። በትንሽ word ኦች የቃላት ውርዋሮ በሆኑ በሚመስሉ ነገሮች ብቻ የተቀያየማችሁ ሰዎች please ይቅር ተባባሉ። ይኸው ቤታያውን ለእናንተ ምሳሌ ሆና መታለች ዛሬ ስለ ይቅርታ እያስተማረች ነው። እና ደግሞ ማስተማር ብቻ አይደለም፣ መቼም ያስቀየሙሽንም ጭምር አንቺ ራስሽ ይቅርታ እንደምትይ ተስፋ እናደርጋለን። ቢታይ አይደለም?
ያ ወደፊት ነው። አሁን የተጣላው ሰው የለም። ግን ከሰው ጋር ስጣላ፣ ወደፊት ከተጣላው ማለት ነው እንደዛ አደርጋለሁ። አለ አይደል?
እንደ በጀት አረግሽው እኮ፣ እንዴት ነው ነገር ከዚህ
ማለት በአሁን ሰዓት እንደዚህ ተጣላው የምለው ሰው የለም።
እርግጠኛ ነሽ?
ቂመኛ አይደለሁም እውነት ለመናገር ቂም ምናምን እንደዚህ እንደዚህ እያልኩ ቂም ምናምን እንደዚህ የሚይዝ ሰው አይደለሁም። ግን የተጣላኋቸው of course ይኖራሉ ምናምን፣ ይቅርታ አድርጌላቸውም በዝምታ ያለፍኳቸውም አሉ። ይቅርታም አድርጌም ወይም ደግሞ ተቀብዬም አውቃለሁ። እኔ በምን አምናለሁ መሰለህ ፈለገ፣ ሰው ልጅ ይቅርታ ከተባባለ ትክክል ነው። ይቅርታ ትልቅነት ነው። አሁን አስተምራኛል ምናምን ነገር አለው። እውነት ከልቤ ነው የምነግርህ። ይቅርታ አሁን እኔ እናንተ ተጣላን ልበልክ፣ ምሳሌ ነው። ይቅርታ አደርግልሃለሁ። ጥፋትህን ደግሞ አንተ አምነህ ይቅርታ ከጠየቀኝ ይቅርታን እቀበላለሁ። ግን ቶሎ በቃ እንደ በፊቱ ለመሆን ግን ጊዜ like ሁል ጊዜ እኔ ምንድን ነው የምለው፣ especially በጣም ከምወደው ከማከብረው ሰው የነበረ ሰው ከተጣላው ቶሎ መታረቅ አብሮ መሆን ምናምን እንደዛ አይነት ነገር አልወድም። ግን ይቅርታ ከጠየቀኝ ግን ይቅርታውን ከልቤ ይቀበላል። እኔም ይቅርታ አደርጋለሁ።
አንቺ ስላልወደድሽው።
አሁን እንደዚህ በዚህ ታምናለህ አንተ? በመጽሐፍ ቅዱስም በምንም ከሄድም ማለት የሰው ልጅ ተጣልቶ በይቅርታ ይቅርታውን ከተቀበለ ወይም ደግሞ ይቅርታ ካረገ ግዴታ ያ ሰው አብሮ ተመልሶ መሆን አለበት ብሎ ቃሉ ይናገራል።
አዎ እንዴ፣ ለምሳሌ ክርስቶስ አባታችን ከባድ ብቻ እንግዲህ ይኸውልሽ የነብርን ጭራ አይዙትም ነው፣ ከያዙትም ደግሞ አይለቁትም። ራስሽ ማንም ሳይልሽ ይህን ርዕስ ጀምረሽዋል፣ እንጨርሷለን። ለምሳሌ ክርስቶስ አባትሽ ነው ቤታዬ፣ ክርስቶስ አባትሽ ነው። ኃጢአት ስትሰሪ፣ በኃጢአት መንገድ ስትመላለሺ ያ የነበረሽን ልጅነት ልታጪው ትችያለሽ። ንስሐ ገባሽ ማለት ግን የነበረሽን ልጅነት እንዳጣሽ በቃ ክርስቶስ በቃ ይቅር ብዬሻለሁ፣ ግን በቃ no አይ ልጅነትሽን ግን አጥተሻል የሚባል ነገር የለም። አጥተሽ የነበረው ልክ እንደ በፊት እንደ አዲስ ተመልሰሽ ነው የክርስቶስ ኢየሱስ ልጅ የምትሆኚው። አጥተሽ የነበረው ልጅነት መልሰሽ ታገኘዋለሽ። ለዛም ነው ቅድም ደጋግሜ የተናገርኩት ልክ ሰዎችን ይቅርታ ልናደርግላቸው የሚገባው እኛ ከክርስቶስ ምሕረትን የምንሻውን ያክል ነው ያልኩት። ለዛ ይቅርታ ማለት እኮ ከአንጀት ነው። በነገራችን ላይ አሁን በጣም ዘመናችን ላይ የሚለው ይቅርታ ምናምን እኔ እመጣለሁ ከአንቺ ጋር ተጋጭቼ ምናምን ደህና ነሽ ቤታ አለን እግዚአብሔር ይመስገን። አይ በቃ ትንሽ አስቀሚ ይቅርታ፣ ኧረ እኔም ይቅርታ ምንም ምናምን ምናምን እንባባላለን። ከዛ በኋላ እንዳኮረፍን ምናምን በየፊናችን እንዲህ አይደለም። ይቅርታ ማለት ከአንጀት ነው። ይቅርታ ማለት ውስጣችን ያለው አለ ውስጣችን ያለው ነገር በአጠቃላይ አውጥተን የምንጥልበት ነው። የተከፋንበትን የተቀየምንበትን ነገር በአጠቃላይ አውጥተን የምንጥልበት ነው። የድሮውን የምንረሳበት ማለት ነው። በነገራችን ላይ ክርስቲያን የሆነ ሰው ሰዋዊ የሆነ ነገርን በአጠቃላይ አውጥቶ መጣል አለበት። ለምሳሌ መነኮሳት ታውቂያለሽ ቤታይ ስጋዊ የሆነ ፈቃዳቸውን በአጠቃላይ ክደው ነው አይደለም የሚመነኩሱት። ሰዎች ናቸው እኮ እንደኛ ሰዎች ናቸው። ነገር ግን ዘር ልዝራ ብለው ሳይጨነቁ፣ ንብረት ላፍራ ብለው ሳይጨነቁ፣ ግርማ ሌሊቱን ድምፅ አራዊቱን ታግሰው፣ በስርጥ ዋሻ በገደል ተንተርሰው ራሳቸውን የኢየሱስ ክርስቶስ ጃንደረባ አድርገው የሚኖሩ ቅዱሳኖች ናቸው መነኮሳት። አይሽ እንደኛው ሰው ናቸው። ነገር ግን በጣም ዓለምን ከመናቃቸው የተነሳ፣ ዓለምም እነሱን ከመናቁ የተነሳ ስለ ክርስቶስ ያን ያክል መከራን ይቀበላሉ። ቅዱስ ኤፍሬም በውዳሴ ማርያሙ እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ እንዳለ